ከአራቱ መዝሀቦች አንዱን ነው የምከተለው ማለት ይቻላል። አራቱንም ትተሃቸው ነብዩ ሰለላሁ ዐለይሂ ወሰለም ተከተል። ያ ነው መሆን ያለበት። ሐቅ የገጠመውን ካየህ ከየትኛውም ትወስዳለህ። ከሐናቢላም ይሁን ከሻፊዕያም ከማሊክያም ከሐነፊያም። ናም አብዛኛው ጊዜ ሐነፊያ አይገጥምም፣ የታወቀ ነው። ራእይ ስለሚያስቀድሙ ግን ይገጥማል። አንዳንዴ ሙሉ በሙሉ ባጥል ነው ማለት አይደለም። አንዳንድ ሰለፎች إذا أردت أن توافق الحق فخالف أبا حنيفة፣ ሐቅን መቅጠም ከፈለክ አቡ ሐኒፋን ተቃረን የሚሉት አንዳንዴ የተፈለገበት በብዛት እንዲህ ነው፣ ራእይ ያስበልጣል። ወኢላ እነሱም ጋር ሐቅ ሊሆን ይችላል። ከየትኛውም ሐቅ ኪታቡ ሱና የነብዩ ሰለላሁ ዐለይሂ ወሰለም ሱና የገጠመውን ተከተል። وقل الحق من ربكم فمن شاء فليؤمن ومن شاء فليكفر። አይ ሐቅን በመከተል ማለት ነው፣ መከተል ነው። اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء። ተቅሊድ በጭፍን መከተል አይቻልም። ሱፊያንንም ሹዕባን፣ ኢማሙ አሕመድ፣ ኢማሙ ማሊክ ሌሎችንም አይቻልም። ለዛ ኢማሙ አሕመድ ይገረም ነበር። عجبت من قوم عرفوا الإسناد وصحته يذهبون إلى رأي سفيان والأوزاعي። ከሰዎች ይገረማለሁ ይላል። አላህ አሳውቋቸው ሰነድ ሰሂሁን ደዒፉን ለይተው ካወቁ በኋላ ከዚያ በኋላ እከሌ አለ እከሌ አለ ብለው በጭፍን ይከተላሉ። ተቅሊድ አለ። ያ ተገቢ ነገር አይደለም። ኢብን አብዱልበር ጃሚዕ በያን العلم وفضله ላይ أجمع العلماء على أن المقلد ليس بعالم አለ። ዑለማዎች ሁሉም ተስማምተዋል። ሙቀልድ የሆነ ሰው ዓሊም አይሆንም፣ ዓሊም አይባልም። ሙቀልድ የሆነ ሰው ለምሳሌ ሻፊያ እንዲህ ብሏል፣ ሻፊ እንዲህ ብሏል፣ ሐነቢ እንዲህ ብሏል ብሎ ቢያፍዝ ብዙ የሆነ ነገር ቢያፍዝ ራሱ ዓሊም አይደለም። ይህ ያፈዘው የሰው ንግግር ነው። የነብዩ ሰለላሁ ዐለይሂ ወሰለም ንግግር ቁርአን ሐፍዞ የተገነዘበው፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና አውቆ የተገነዘበ የሰራ፣ ያን አውቆ የተገነዘበ ሰው ነው ዓሊም የሚባለው። ስለዚህ ጊዜህን አታቃጥል። አንተ መዝሀብ ይህ መዝሀብ ሁለተኛ መዝሀብ እያልክ ጊዜ አታቃጥል። መያዝ ያለብህ ትክክለኛው ፍቅህ ቁርአኑን ትይዘዋለህ፣ ትገነዘበዋለህ፣ ተፍሲር ታያለህ፣ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ታውቃለህ፣ ትማራለህ፣ ትገነዘበዋለህ። ያ ነው ፍቅሁ። ከዚያ በኋላ ይህ ሐነፊዮች ብለውታል፣ ማሊኪዮች ብለውታል፣ ይህ ነው ቅርቡ ብለህ መግለጽ ብቻ ነው። ወይላ መሰረታዊው ነገር ሐቅን በደሊል ማወቅ ነው እንጂ መዛሂቦችን ማወቅ አይደለም መሰረቱ። ይህ ለምሳሌ አንድ መስአላ ትመጣና ሻፊዒያ እንዲህ ብሏል፣ ሐነፊያ እንዲህ ብሏል ብሎ ማወቁ አይደለም መሰረታዊ ነገር። ሰሃቦች ይሄን አልነበር የሚያሳስባቸው። ነብዩ ሰለላሁ እንዲህ ብሏል፣ ይሄ ነው ደሊል ወሰላም ብለው ነበር የሚጨርሱት።